ከደቡብ አፍሪካው ድርድር ባሻገር በትግራይ ምን እየሆነ ነው? ዝርዝሩን ይዘናል። አብራችሁን ቆዩ። በሰሜን ኢትዮጵያው የእርስ በርስ ጦርነት ግጭት ውስጥ የገቡት የፌዴራል መንግስቱና የትግራይ ኃይሎች ወኪሎቻቸውን ደቡብ አፍሪካ ልከው ለንግግር ቢቀመጡም ጦርነቱ በትግራይ ተጠናክሮ ስለመቀጠሉ ሪፖርቶች ይጠቁማሉ። ባለፉት ቀናት የፌዴራል መንግስቱ ጥምር ጦር እንደ አድዋ፣ ሽሬ፣ አላማጣና ኮረም ያሉ የትግራይ ከተሞችን ስለመቆጣጠሩ በስፋት ተዘግቧል። የፌዴራል መንግስት ኮሚኒኬሽን ጉዳዮች ከ2 ቀናት በፊት ባወጣው መግለጫ አገር መከላከያ ሰራዊት በስም ያልጠቀሳቸውን ቁልፍ የሚባሉ የትግራይ ከተሞችን መቆጣጠሩን ቀጥሏል ብሏል። የፌዴራል መንግስት በኤርትራ ሰራዊት ታግዞ በትግራይ ኃይሎች ላይ የሚያካሂደውን ዘመቻ አጠናክሮ ይቀጥል እንጂ ለሰሜን ኢትዮጵያው ጦርነት ፖለቲካዊ መፍትሄ ለመስጠት የሰላም ንግግር ትናንት ማክሰኞ ጥቅምት 15 2015 ዓ.ም በደቡብ አፍሪካ ተጀምሯል። ይህ በስፋት ሲጠበቅ የቆየው የሰላም ንግግር ከጥቅምት 15 ጀምሮ እስከ እሁድ ጥቅምት 20 2015 ዓ.ም ቀጥሎ እንደሚካሄድ የአፍሪካ ህብረት አስታውቋል። በሌላ በኩል የትግራይ ኃይሎች እየተበተኑ ነው፣ እስከ ትግራይ የገባ አይወጣም የሚሉ መረጃዎችም እየወጡ ነው። የሀገር መከላከያ ሰራዊት ትናንት ማክሰኞ ጥቅምት 15 2015 ዓ.ም ባወጣው መግለጫ መከላከያ ሰራዊት በወሰደው እርምጃ የትግራይ ኃይሎች ተዋጊዎች በሁሉም ግንባር እጅ እየሰጡና እየተበተኑ ነው ብሎ ነበር። አገር መከላከያ የህወሓት ታጣቂዎች መከላከያ ወደ ተቆጣጠራቸው የትግራይ አካባቢዎችና ወደ አጎራባች ክልሎች በመሄድ እጃቸውን በሰላም ስጡ ሲል መልእክት ያስተላለፈ ሲሆን እጅ ለሚሰጡት ታጣቂዎችም አስፈላጊው እንክብካቤ እንደሚደረግ መመሪያ ተላልፏል ሲልም አክሏል። ይህ በእንዲህ እንዳለ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ትግራይ የገቡት የኢትዮጵያና ኤርትራ ጥምር ኃይል አባላት መቀበሪያቸው ትግራይ ይሆናል ሲሉ መግለጫ ሰጥተዋል። ትግራይን እያስተዳደረ ያለው ህወሓት ሊቀመንበር የሆኑት ደብረጽዮን የትግራይ ኃይሎች ጠላቶቹን የማሸነፍ ሙሉ አቅም አለው ብለዋል። ደብረጽዮን ጥቅምት 14 2015 ዓ.ም በሰጡት መግለጫ የትግራይ ሰራዊት የሁለት ሀገር ጦር ገጥሞ ጀግንነቱን አስመስክሯል ካሉ በኋላ ትግሉ ይቀጥላል ብለዋል። ይህ በእንዲህ እንዳለ የደቡብ አፍሪካው ንግግር ቀጥሏል። ትናንት በደቡብ አፍሪካ የተጀመረውን የሰላም ንግግር በአፍሪካ ህብረት ጥላ ስር የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታና የቀድሞ የደቡብ አፍሪካ ምክትል ፕሬዝዳንት ፑምዚሌ ማላምቦ ንኩክ እንደሚያስተባብሩት ተገልጿል። በዚህ ድርድር ላይ አሜሪካ፣ የተባበሩት መንግስታትና የምስራቅ አፍሪካ በየነ መንግስታት ኢጋድ ደግሞ በታዛቢነት እየተሳተፉ መሆኑ የአፍሪካ ህብረት አስታውቋል። የአፍሪካ ህብረት ተፋላሚ ኃይሎች ግጭት አቁመው ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ተደጋጋሚ ጥረት ሲያደርግ ቆይቷል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ቢያገልጹም የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉ ቆይተዋል። ህወሓት ከፌዴራል መንግስቱ ጋር በሚደረገው ውይይት የትግራይ ኃይሎች የሚያነሷቸው አንገብጋቢ ጉዳዮች ግጭት በአስቸኳይ ማስቆም፣ ያልተገደበ የሰብአዊ እርዳታ ማቅረብና የኤርትራ ኃይሎች ከትግራይ ማስወጣት የሚሉ ስለመሆናቸው የፓርቲው ማዕከላዊ ኮሚቴ አባል ፕሮፌሰር ክንደያ ገብረሕይወት ገልጸው ነበር።